ህይወቴ ላይ ይህን ባሳካ እዚህ ቦታ ደርሳለሁ፣ ይህን ባረግ ለእከሌ ደርስለታለሁ፣ ይህን ባሳካ ለእናት ለአባት ለእህት ለወንድም ለምንለው ለሀገር ብሎም ለዓለም እተርፋለሁ፣ አውቀዋለሁ አቅሜን፣ ውስጤ የተቀመጠውን ነገር እንላለን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። በረከት ዘርአብሩክ ነኝ ከአዲስ አበባ። ዛሬ ትኩረት በሚል አንድ ስልጠና ላይ አብረን የምንወያይ ይሆናል ባለችን አጭር ሰዓት ማለት ነው። እንግዲህ ትኩረት ምንድን ነው? እንግዲህ ትኩረት ማለት ሀሳብን ወደ አንድ ነገር የመሰብሰብ ጥበብ ነው። ሰው ልጅ ሲባል ሁሉም ሰው ልጅ እኩል የሆነ እምቅ ብቃት ተሰጥቶታል። እምቅ የሆነ ትልቅ potential ተሰጥቶታል። ያንን እምቅ ብቃቱን እንዳይጠቀም ግን ምን አደረገው ካልን አንደኛውና ዋነኛው ምክንያቱ ይህንን potential ኣችንን እንዳንጠቀም እያደረገን ያደረገው ነገር ምንድን ነው ካልን በዋነኝነት ትኩረትን አለመሰብሰብ ነው። ልብ ብላችሁ ካያችሁ ብዙ ጊዜ ፀሐይ በጣም ምድርን አቃጥሎ የማጥፋት ድረስ ኃይል ያላት፣ የማቃጠል ኃይል ያላት፣ አቅም ያላት ናት። ግን በፈጣሪ ቸርነት በፈጣሪ ከምድር ርቃ መቀመጧ ደግሞ ያላት ርቀት ለምድር የምትሰጠው ብርሃንንና ሙቀትን ብቻ እንዲሆን አድርጓታል አይደለም። ወደዛ ግን በደንብ እየቀረብን ብንመጣ ግን እንግዲህ መቃጠል መጥፋት ሊመጣ ይችላል። እንግዲህ ይህን ምሳሌ ያነሳሁበት ምክንያት አለኝ። እንግዲህ ፀሐይ ያን ያህል power እያላት ለምንድን ነው የማታቃጥለው ካልን ካለው ርቀት አንጻር ነው። እንግዲህ ያለውን ርቀት ደግሞ የምታስታውሱ ከሆነ ልጅ እያለን አንድ experiment እንሰራ ነበረ። በብርጭቆ አድርገን ወረቀት እናቃጥል ነበረ። ያን አድርጌ አድርጌያለሁ። ምንድን ነው ያደረግነው ካልን እዛ ጋር እስኪ ልብ ብለን መለስ ብለን እናስብ። ያደረግነው ነገር ምንድን ነው ካልን የፀሐዩን አቅም ወይም ደግሞ ፀሐይዋ በብርሃንነት distract ሆኖ የነበረው ወይም ደግሞ ተበትኖ የነበረውን የፀሐይዋን ኃይል ወደ አንድ ቦታ focus እንዲያደርግ ወይም ደግሞ እንዲሰበስብ ነበር ያደረግነው። ይህ ወደ አንድ ቦታ መሰብሰቡ ምኑን ያቃጥለዋል? ወረቀቱን ወይም ደግሞ ከታች ያስቀመጥነውን object ያቃጥላል። እንግዲህ ወደ ራሳችን እስኪ መለስ ብለን እንይ። እኛም ልክ እንደዚህ እንደ ፀሐይ የሆነ በጣም ትልቅ የሆነ እምቅ ብቃት ውስጣችን ተቀምጧል። ፈጣሪ ሰጥቶን ፈጥሮናል። ከማናችንም ማናችን በምንም አይነት ሳይለያይ ማለት ነው። እንግዲህ ያህን እምቅ የሆነ አቅም እምቅ የሆነ potential ኣችንን ችግሮቻችንን ለማቃጠል የማንፈልጋቸውን ነገር ህይወታችን ለማስወገድና የምንፈልገውን ህይወት ለመኖር ለምንድን ነው መጠቀም ያቃተን ካልን የትኩረት መጉደል ነው። ትኩረት ቢኖረን ወይም ደግሞ focus ቢኖረን ህይወታችን ላይ ያሉብንን ማንፈልጋቸውን ነገር በማስወገድ የምንፈልገውን ነገር ወደ ህይወታችን ማምጣት የምንችልበት ትልቅ የሆነ አቅም በውስጣችን ተሰጥቶናል። ለዚህም ማረጋገጫ ምንም ሌላ ቦታ መሄድ አይጠበቅብንም። እንደኛው ሰው የሆኑ ሰዎች ህይወታቸው ላይ ያሉባቸውን የመጡባቸውን ችግሮቻቸውን ፈተው ትልቅ ቦታ ደርሰዋል። ከራሳቸውም አልፈው ለብዙ ሰዎች ማረፍ ምክንያት ሆነዋል። ስለዚህ እኛም ከራሳችን አልፈን ለሌሎች ሰዎች እረፍት ለመሆን፣ ከራሳችን አልፈን ለብዙዎች ለመጥቀም ከፈለግን ውስጣችን ያለውን potential መጠቀም አለብን። ይህንን ለመጠቀም እንዳንጠቀም ደግሞ አንደኛውና ዋነኛው የያዘን ነገር ቢኖር distraction ነው። Distraction ደግሞ focus በማድረግ ምን ማድረግ እንችላለን? ማስወገድ እንችላለን። Focus ማለት ቅድም ስንጀምር እንዳልነው ምንድነው ስላለን ሀሳብን ወደ አንድ ቦታ የመሰብሰብ ብቃት ነው ብለናል አይደለም? ስለዚህ ሀሳባችንን ወደ አንድ ቦታ ከሰበሰብነው፣ ህይወታችን ላይ ማሳካት መሆን ወደምንፈልገው ነገር ከሰበሰብነው አለመሆን፣ አለማሳካት፣ አለመድረስ አንችልም። ከዚህ ግን ምንድነው ወደኋላ የሚያስቀረን ካልን distraction ነው። ቅድም እያልነው እንደነበር እነዚህ distraction ኖች ህይወታችን ላይ የሚመጡ በጣም ብዙ ነገሮች አሉ። ህይወቴ ላይ ይህን ባሳካ እዚህ ቦታ ደርሳለሁ፣ ይህን ባረግ ለእከሌ ደርስለታለሁ፣ ይህን ባሳካ ለእናት ለአባት ለእህት ለወንድም ለምንለው ለሀገር ብሎም ለዓለም እተርፋለሁ፣ አውቀዋለሁ አቅሜን፣ ውስጤ የተቀመጠውን ነገር እንላለን። ግን ደግሞ focus አድርገን እዛ ላይ እየሰራን ሳለ በህይወታችን ላይ የሚመጡ ብዙ አይነት ጠቃሚ የሚመስሉ ግን ደግሞ distraction ኖች ይመጡብናል። እነዛ distraction ኖች አንድ ቦታ ላይ እንዳናተኩርና አቅማችንን አንድ ቦታ ላይ አውጥተን ተጠቅመን ያሉብንን ችግሮች እንዳናስወግድ ምን ይሆንብናል? በጣም ትልቅ ፈተና ይሆኑብናል። ስለዚህ ምንድነው ማድረግ መቻል አለብን? Auto suggestion ን በመጠቀም ወይም ደግሞ ህይወታችን ላይ የሚመጡ አላስፈላጊ የሆኑ ወይም ደግሞ ጊዜያቸው ያልሆኑትን ነገሮች ወደ ጎን በማድረግ ጊዜው የሆነ ነገር ላይ priority በመስጠት እዛ ነገር ላይ focus ኣችንን በደንብ አድርገን በመሰብሰብ ብንሰራ ፈጣሪ የሰጠንን potential አቅማችንን በደንብ አድርገን መጠቀም እንችላለን። ያህን መጠቀም ቻልን ማለት ደግሞ የምንፈልገውን ህይወት መኖር እንችላለን። ከራሳችን አልፈን ለብዙዎች መድረስ እንችላለን። ስለዚህ ሀሳብ በሚባለው ትልቅ የሆነ ለሰው ልጅ በተሰጠው አንድ ነገር በመጠቀም ብዙ ህይወታችን ላይ ያሉትን ነገሮች ማስተካከል፣ መስመር ማስያዝ እንችላለን። ይህን ማድረግ የምንችለው ግን ሺህ ቦታ ሀሳባችንን ስለበተን ነው አይደለም። ሀሳባችንን አንድ ቦታ መሰብሰብ ስንችል ነው። Focus ደግሞ ሀሳብን ወደ አንድ ቦታ የመሰብሰቢያ ጥበብ ነው። ስለዚህ focus ን በደንብ አድርገን focus በማድረግ በመጠቀም ህይወታችን ላይ ማሳካት፣ መድረስ፣ ማድረግ የምንችላቸውን ነገሮች ለይተን በማስቀመጥ፣ priority በማስቀመጥ፣ ለየትኛው ቦታ ቅድሚያ ልስጥ፣ ለየትኛው ሰከንድ እያልን በማስቀመጥ at a time አንድ ነገር ላይ ድብን አድርገን በመስራት በደንብ አድርገን ትልቅ ለውጥ ማምጣት እንችላለን። ሺህ ቦታ ስለሄድን ብዙ ነገሮችን ልንነካካ ልንከፋፍት እንችላለን። ሁሉንም ነካካን ማለት ግን ስኬታማ ሆንን ማለት አይደለም። ብዙ ነገር ልንጀማምር እንችላለን። ሁሉንም ነገር በአንድ ጊዜ ግን መጨረስ አንችልም። ለዚህም ምሳሌ በዓለማችን ላይ ያሉ በጣም ትላልቅ ስኬታማ ሰዎች ካያችኋቸው almost ሁሉም በሚባል ደረጃ መነሻቸው አንድ ነገር ነው። አንድ ነገር ነው። ሁሉም ዞር ብላችሁ ማየት ትችላላችሁ። በዓለማችን ላይ ያሉ በጣም ስኬታማ የሚባሉ ሰዎች አንድ ነገር ላይ focus ያደርጋሉ። ያንን ነገር በደንብ አድርገው ካሳኩ በኋላ ከዛ ነገር በመነሳት ብዙ ነገሮች ውስጥ distribute አድርገው invest እያደረጉ ሲሰሩና ስኬታማ ሲሆኑ እናያለን። ስለዚህ የመነሻ stage ኣችን ላይ ከሆንን፣ የማረጊያ stage ኣችን ላይ ከሆንን መጀመሪያ አንድና አንድ ነገር ላይ focus በማድረግ አድምተን እዛ ነገር ላይ በመስራት distraction ኦችንን በማስወገድ፣ distraction ን ማስወገድ ሲባል፣ distraction ሲባል by the way መጥፎ ነገር ብቻ አይደለም። መጥፎ ነገሮች ወይም ደግሞ ትክክል ያልሆኑ ነገሮች ብቻ አይደለም። ትክክል የሚመስሉ ግን ደግሞ ጊዜያቸውን ያልጠበቁ ነገሮችን በጠቅላላ በማስወገድ ማለት ነው። እነዛም distraction ይባላሉ። ጊዜያቸውን ያልጠበቁ ጥሩም የሆኑ ነገሮች ቢኖሩ distraction ኦች ናቸው። ለምን? ጊዜያቸውንና ቦታቸውን ጠብቀው መምጣት ስላለባቸው። ጊዜውንና ቦታውን ጠብቆ ያልመጣ ነገር በጠቅላላ distraction ነው። ስለዚህ ሀሳባችንን በ priority ያችን፣ በህይወታችን priority ላይ ባስቀመጥነው መሰረት አንድ ነገር ላይ አተኩረን አንዱን at a time እየመታን ብንሄድ ግን ብዙ ነገሮችን ከዛ በኋላ ማሳካት፣ መድረስ፣ ማደግ እንችላለን ማለት ነው። ስለዚህ focus አድርገን ህይወታችን ላይ ብዙ ነገሮችን ማሳካት እንችላለን። ፈጣሪ የሰጠንን ትልቁ potential ኣችንን መጠቀም እንችላለን። ያም potential ኣችንን አውጥተን የምንጠቀምበት ትልቁ tool ደግሞ focus ነው። ስለዚህ focus በማድረግ ህይወታችን ላይ እስካሁን እየራቁን የነበሩ ነገሮችን በጠቅላላ፣ እስካሁን እየሸሹ የመሰለን ነገር በጠቅላላ ማቅረብ፣ መድረስ፣ ሌሎች እንዳሳኩት እኛም ማሳካት፣ ሌሎች እንደደረሱት እኛም መድረስ እንችላለን። ማድረግ የሚጠበቅብን አንድ ነገር ነው። ምንድነው እሱም? Focus። Focus ካደረግን በእርግጠኝነት መድረስ እንችላለን። ምክንያቱም ሁሉን ማሳካት፣ ሁሉን ማድረግ የሚችል ማንነት ተሰጥቶን ከፈጣሪ ስለተፈጠርን። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።